አንዳንዴ ሳስበው እንደየዘመኑ ሁኔታ ማሻሻያ የሚያስፈልጋቸው ብዙ አባባሎችና ተረቶች ያሉ ይመስለኛል። ለምሳሌ በጥቅምት አንድ አጥንት የሚል የሐኪም ትዕዛዝ የሚመስል ምሳሌ አለ። ይሄ እንግዲህ ያኔ አባቶቻችን ጠቦት በግ ሲገዙ ሙክት ፍየል ይመረቅላቸው በነበረበት ዘመን ላይ ያገለገለ አባባል ነው። አሁን ትርጉም የለውም። ዛሬ በጥቅምት አንድ አጥሚት በሚል ልንተካው እንችላለን። እንደምታውቁት የኢትዮጵያን ሕዝብ ድሃና ሀብታም ብሎ መክፈል ከድሮ ጀምሮ የነበረ ነው። ከቅርብ ጊዜ ወዲህ ደግሞ ድሃው በአንድነት ተደራጅቶ እንዳይታገል ድሃና የድሃ ድሃ ብለው ለሁለት ከፍተውታል። የገንዘብ ሚኒስተር ሁለቱን የሚለያይበት የራሱ መስፈርት ይኖረዋል። የእኔም መስፈርት ብትጠይቁኝ ዛሬ ለዚህ show VIP ትኬት መቁረጥ የተሳነው 300 ብር ብቻ ከፍሎ የገባው ማህበረሰብ ድሃ ሲሆን ጭራሽ ያልገባው የድሃ ድሃ ነው። ትዝ ካላችሁ ያን ሰሞን መጠነ ሰፊ የስንዴ አዝመራ በኢትዮጵያ ቴሌቪዥን መታየት ጀምሮ ነበር እና ብዙዎቻችን ዘንድሮ በአምባሻና በድፎ ጢባ ጢቤ ልንጫወት ነው እያልን ተስፋ ማድረግ ጀመርን። ብዙ አልቆየም። ኢትዮጵያ ያመረተችውን ስንዴ ወደ ኬንያ ኤክስፖርት ልታደርግ ተፈራርማለች የሚል ሰበር ዜና ወገባችንን ሰበረው። እምገርም ነው፣ እምደንቅ ነው። ለነገሩ ያኔ ባለስልጣኖች በየማሳው እንደ ወፍ ማስፈራሪያ እየቆሙ ፎቶ ሲነሱ አላማረኝም ነበር። የሚገርማችሁ ዜናው በወጣ ማግስት የሆነ ከአማኑኤል ሆስፒታል የተቀነሰ over qualified እብድ ከማህሙድ ሙዚቃ ቤት ፊት ለፊት ቆሞ ምን እያለ ሲያንጎራጉር ሰማሁት መሰላችሁ? ኬንያዎች በሉሽ አንቺ አገሬ ስንዴ፣ ከተራብነው በላይ ተርቧል እንዴ። አንድ ቆንጆ ምላስ ያለው በእኔ ላይ የሚጨክን ለመንግስት የሚራራ ጓደኛ አለኝ እና ይሄን ስነግረው ስንዴው ይገርምሃል፣ ዋጋ የምታወጣው ከሆነ አንተንም ኤክስፖርት እናደርግሃለን፣ ምን አባት አመጣለህ አለኝ። የኤክስፖርቱን ዜና በሰማሁ ማግስት ደግሞ ስንዴ ጫነች የዩክሬን መርከብ ወደ ኢትዮጵያ እየገሰገሰች ነው የሚል ሰበር ዜና ሰማሁ። ይህንንስ እንዴት እናስታርቀው ጀለስ ስለው፣ ተረጋጋ ጁንታው፣ ዩክሬኖች የላኩት ስንዴ እርዳታ አይደለም፣ በቅርቡ ወደ ኢትዮጵያ መሰደዳቸው ስለማይቀር አስቀድመው ቀለባቸውን ማሸሻቸው ነው። ሰሞኑን ከበድ ያለ ነገር እየገጠመን ነው። ሰሞኑን በአንዳንድ የቅንጦት ዕቃዎች ላይ የዶላር ዕቀባ ተደረገ የሚል ዜና ሲለቀቅ የነበረው ምላሽ የሚገርም ነው። በእርግጥ አንዳንዱ ሁኔታውን ለአንጀባ እየተጠቀመበት ነው። እዚህ ሀገር ውስኪ ተከልክሎማ እንኗኗርም እያለ የሚቀውጠውን ሰውዬ የቡና ቤት ጀርባ ብታጠኑት ከደንበጫ ሶስተኛ ደረጃ አረቄ የዘለለ ታሪክ የለውም። በበኩሌ ውስኪ ቢቀር ችግር የለብኝም። ማስቲካ ከቀረ ነጭ ሽንኩርትም አብሮ መከልከል አለበት። ቸኮሌትና ቸብሮሌትም ድሮ በነፃነት መለሰ ጊዜ የቀሩ ነገሮች ናቸው። ሽቶም በተመለከተ ማን ነበር ይሄ ቲክቶክ ላይ ማለዳ ማለዳ ማን ነበረ ቲክቶክ ላይ ማለዳ ማለዳ ሽቶ የሚጠቀመው ሳይሆን ሽቶ የሚጠመቀው ሞዴል ባለሀብት? እሱን ይጭነቀው እንጂ እኔ ሲፈጥረኝ መላ ሰውነቴ ሉባንጃ ነው። ሜካፕ የቅንጦት ዕቃ ተብሎ መከልከሉ ግን አገሪቱ አደገኛ መስቀለኛ መንገድ ላይ መሆኗን የሚያመለክት ይመስለኛል።
እንዴ፣ ለብዙ እህቶቻችን ሜካፕ የቅንጦት ሳይሆን የሞት ሽረት ዕቃ እንደሆነ እናውቃለን። ከፈለገ ምግብ ለምን ጥንቅር ብሎ አይቀርም? ከፍትፍቱ ፊቱ ይባላል እኮ። እኔ ግን እላለሁ ያለ ቅመም ፍትፍቱ፣ ያለ powder ፊቱ ትንሽ የሚከብድ ይመስለኛል። በዚህ ምድር ላይ ካልተቀባባ አትጠባበስም፣ ካልተጠባበስ ማህበረሰብ አይቀጥልም። በነገራችን ላይ የመልክና የሜካፕ ጉዳይ የሴቶች ጣጣ ብቻ ከመሰለን ተሸውደናል። አሁን የሽበት ማዳፈኛ ቀለም መግባት ሲያቆም ከብዙ ወዳጆቻችን ጋር መንገድ ላይ መተላለፋችን የሚቀር አይመስለኝም። ግሽበትና ሽበት አንድ ላይ እየመጡ ነው። አንድ ጓደኛ አለኝ። መልኩን ምን ብዬ ልግለጽላችሁ? ከውበት ጠለል በታች ነው ማለት ይቻላል። ብዙዎቻችን ወንድ ልጅ ከጉማሬ መለስ ካለ ይበቃል በሚል ቃል ተጽናንተን ኖረናል። በቢቢሲ documentary ያየሁት ጉማሬ ከዚህ ጓደኛዬ ትንሽ መለስ ያለ ነው። ይቅርታ አድርጉልኝና እኔ ራሴ ቆንጆ መሆን ሲያምረኝ ከእሱ አጠገብ ቆሜ ፎቶ እነሳለሁ። እና ይሄ ወዳጄ ፌስቡክ ላይ ከሴቶች ጋር ሲያወጋ የዝነኛ ተጫዋቾችን ፎቶ profile ኡ ላይ ጣል ያደርጋል። በአጭሩ የሩኒን ለምድ የለበሰ ጀንጃይ ነው። አንድ ቀን ስማ አለኝ። ስማ፣ ልጅቱ ሁለመናዋን ወድጄላታለሁ፣ እሷም አስተሳሰቤንና ህልሜን ወዳልኛለች አለና ንግግሩን ገታ አድርጎ ተከዘ። እና ምንድን ነው ችግሩ? ፎቶ ካላክልኝ ሞቼ እገኛለሁ እያለች ነው አለኝ። እና ሞታ ትገኛ። ስለው ተው እባክህ ይልቅ ደህና አድርገህ አንሳኝና ልስደድላት አለና ስልኩን አቀበለኝ። ስልኩን አቀብሎኝም እንደ ዱላ ቅብብል ሯጭ ፈንጠር ብሎ ቆመ። ከዛ ያነሳሁትን አየና አይ ይሄ እንኳን ሰልፊ መሰለ፣ ትንሽ ራቅ ብለህ ታነሳኝ አይሻልም? በዚህ አይነት እኔ ስቀርበው እሱ ሲርቅ፣ እኔ ስቀርበው እሱ ሲሸሸኝ፣ እኔ አዲስ አበባ እሱ ኦሮሚያ ክልል ሆነን ቆመ። እና ካሜራውን እንደገና አቀባብሎ ሰጠኝና አካባቢውን በሰፊው አስገባውና እኔን ለአመድ ያህል መሀል ላይ ጣል አድርገኝ። በጣም እየተናደድኩ መጣሁ። ስማ፣ እኔን እንዲህ ከምታንገላታኝ ለምን ከሳተላይት ላይ የተነሳውን ፎቶ ፈልገህ አትልክላትም? የድሮ መጽሐፎችን ሳገኝ ከይዘታቸው ይልቅ ርዕሳቸው ያዝናናኛል። ለምሳሌ ብላታ ወልደ ጊዮርጊስ ወልደ ዮሐንስ የተባሉ ደራሲ የጻፉት መጽሐፍ ውጭ ሀገር ሄጄ ነበር የሚል ርዕስ ነበር። ውጭ ሀገር ሄጄ ነበር ሪፖርት ነው ጉራ ነው በሚለው ላይ አሁንም ምርምር እያደረግኩ ነው። እኔም እንግዲህ በየመካከሉ አሜሪካ ሳለሁ እያልሁ ስለማዝጋችሁ በቂ የስነ ልቦና ዝግጅት እንዳይለያችሁ። አሜሪካ እያለሁ በጣም ሸንቀጥ ያልኩ ነበር። የሆዴን ቅርጽ ራሱ ብታዩት ከላይ እንዲህ ሆኖ ወደ ጎን ደግሞ እንደዚህ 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 ተሰምሮ ምን ልበላችሁ የሆነ ከስጋና ከጅማት የተሰራ የባቡር ሀዲድ ነበር የሚመስለው። እዚህ ሀገር ስመጣ ያም ሲጋብዘኝ ስበላ፣ ያም ሲጋብዘኝ ስጠቀጥቅ ተነፋፋሁ፣ እንደ ራሽያ ወደ ጎን ተስፋፋ። በነገራችን ላይ ቦርጭ በአግባቡና በድርበቡ ሲሆን ጸጋ ነው። በ six pack ላይ ቦርጭ መደረብ ግን በራስ ላይ እጅግ አሰቃቂ ወንጀል እንደመፈጸም ነው። አስበው፣ አጭር ሆነህ በ six pack ላይ ቦርጭ ስትደርብ ሆድህ ምን እንደሚመስል ታውቃለህ? ሶስት ቦታ የታሰረ የማር ከረጢት ነው የሚመስለው። መፍትሄ ፍለጋ ዙሪያዬን ማማተር ጀመርኩ። የሆነ ጊዜ ላይ በ10 ቀን ውስጥ ቦርጭ እናጠፋለን የሚል ማስታወቂያ አየሁ። በ Photoshop መሆን አለበት። በሌላ ቀን ደግሞ ቦርጭ በጸሎት አጠፋለሁ የሚል ነቢይ በቲቪ አየሁ። እኔ የጸሎትን ኃይል አልንቅም፣ ግን በጸሎት የሸንቃጣ ሰውነት ባለቤት ትሆናለህ ብዬ አላለም። ምናልባት ከጸሎት በኋላ የተባረከ ቦርጭ ባለቤት ልትሆን ትችላለህ። የሚገርማችሁ ጅም ተመዘገብኩ። ጅም እንደገባው በሴትና በወንዶች መካከል ያለውን የዓላማ ልዩነት መረዳት ችያለሁ። ሴቶች ጅም የሚመዘገቡት በቃ ጅም ለመስራት ነው፣ ክብደት ለመቀነስ፣ ጤናቸውንና ውበታቸውን ለመጠበቅ ወዘተ። የሚገርመኝ የጂሙ መልበሻ ክፍል ገብተው ከቦርሳቸው ውስጥ አራት ግብዳ የታሸገ ውሃ፣ የ first aid ሳጥን፣ መለስተኛ ሚዛን፣ የቦርጭ መስለቢያ ዝናርና የመሳሰሉት ነገሮች ያወጣሉ። አንዳንዴ ሳስበው የሴቶች ቦርሳና የኢትዮጵያ ሕዝብ የማይችለው ነገር የለም። ወንድ ልጅ በበኩሉ ጅም የሚመዘገበው ዘርፈ ብዙ ተግባሮችን ለመፈጸም ነው። ማለትም ለጅንጀና፣ ከውጭ የተላከለትን brand ቱታና ጫማ ለማሳየት፣ ከሌሎች ወንዶች ጋር የጥሬ ስጋ ማህበር ለመመስረት እና እግረ መንገዱን ስፖርት ለመስራት ነው። በጅንጀናው ላይ ከወንደላጤዎች በላይ ባለትዳሮች በንቃት ይሳተፋሉ። አንዳንዴ ሳስበው ባለትዳር ወንዶች ለወንደላጤዎች ያላቸው ግምት ከመጠን በላይ የተጋነነ ይመስለኛል። እኔ እዚህ በአንድ ሴት ተወስኜ እሱ chick እየለዋወጠ ይከካል ብለው በልባቸው ይቆጫሉ። እውነታው ግን ከዚህ በጣም ይርቃል። ባለትዳሩ በየአሳቻ ቦታው የተገኘችውን ብርቅዬ አጋጣሚ ለመጠቀም ተፍ ተፍ በሚልበት ሰዓት አብዛኛው ወንደላጤ በጊዜ ገብቶ ነጭ ሽንኩርቱን አፉ ላይ፣ ነጭ ጋቢውን ትከሻው ላይ ጣል አድርጎ ሶፋው ላይ ተጋድሟል። እኔ ገና ጅም በጀመርኩ ሰሞን አንዲት ደልደል ያለች ሴት ጠጋ ብዬ ማውራት ጀመርኩ። ወሬው ወደ ጅንጀና ማዘንበል ሲጀምር ሴትዮዋ ወንድሜ ኧረ ገና ከወለድኩ 30 ቀኔ ነው። ዓላማ ምንድን ነው? ዓላማዬ የልጁ ክርስትና አባት ነው። ጂም የምንሰራበት አዳራሽ በጣም ሰፊ ነው። እኔና ቦሌ የተባለ ጓደኛዬ መስኮቱን ከፍተን ከመስኮቱ አጠገብ እንፈጋለን። የሆነ ጊዜ ላይ አንድ ሰውዬ ከሩቅ እያቆራረጠ መጣና ብርድ ታስመቱኛላችሁ አለና እጁን በትከሻችን አሻግሮ መስኮቱን ለመዝጋት ሞከረ። ጓደኛዬ ወንድሜ የእኔ አባት ዶክተር ነው፣ ብርድ መምታት የሚባል ነገር ሳይንሳዊ አይደለም። ይልቅ በዚህ መጠን በታፈነ አዳራሽ ውስጥ ስፖርት መስራት በራስ ላይ የኬሚካል ጦር መሳሪያ እንደመተኮስ ይቆጠራል። ሰውየው ለተሰጠኝ ሙያዊ ማብራሪያ አመሰግናለሁ ብሎ ይሄዳል ብዬ ሳስብ እኔ ከአንተ ባላውቅም ብሎ ጀመረና መጠነ ሰፊ ምላሽ ሰጠ። እኔ ከአንተ ባላውቅም ብሎ መጀመር የትህትና አነጋገር ይመስለኝ ነበር። በእርግጥም አንድ ሰው PhD ውን ከሃርቫርድ ዩኒቨርሲቲ ሰርቶ የጥናትና የምርምር ጽሑፍ አሳትሞ እኔ ከአንተ ባላውቅም ብሎ ከጀመረ ትህትና ነው። አንድ ሰው ከሶስተኛ ክፍል አቋርጦ እኔ ከአንተ ባላውቅም ብሎ ከጀመረ ግን ኑዛዜ ነው። ሰውየው ችክ እያለ ሲመጣ ጓደኛዬ እየተናደደ መጣ። ስማ፣ አሁን የተናገርከው ከሳይንስ ጋር ያለህን ስር የሰደደ ጠብ የሚያሳይ ነው። ዶክተር አብይ እንዳንተ ያሉ ሰዎች መኖራቸውን ቢያውቅ ከሳይንስ ሙዚየሙ ጎን የሳይንስ መካነ መቃብር ይገነባ ነበር። አሁን ይሄ መስኮት ይከፈታል ብለናል፣ ይከፈታል። እምቢ ካልክ ምርጫው ያንተ ነው። እንደኔ እንደኔ እኛ ተጋግዘን ከምንመታህ ብርድ ቢመታ ይሻላል። ብዙም ሳልቆይ ጂሙን ተውኩትና walk ማድረግ ወሰንኩ። እኛ ሰፈር እንደ ብዙ የአዲስ አበባ ሰፈሮች ለ walk የተመቸ አይደለም። አስፋልት አለ። ከአስፋልቱ ዳር የምታገኘው የእግረኛ መንገድ ሳይሆን የሆነ ሀብታም ሰው ግቢ ነው። እየተራመድክ ድንገት ከፊት ለፊት ሲኖትራክ ከመጣብህ ዘለህ ሀብታሙ ቤት ትገባለህ።
ከመኪና አደጋው ብታመልጥ ዘበኛው ይገልሃል። አሳቻ መንገድ ላይ በእግር መሄድ ብዙ አደጋ ያጋጥመዋል። ከጥቂት ሳምንታት በፊት አድዋ ድልድይ አካባቢ walk እያደረኩ ሳለ አንድ ጎረምሳ በሞተር እያለ መጣና እጄ ላይ የነበረውን ምን የመሰለ የተጠበሰ በቆሎ ሞጭለፍ አድርጎ ተፈተለከ። እንዴ፣ ለበቆሎ ጥብስ ይሄን ያህል ስለው ለዛሬ ልምምድ ላይ ስለሆን። ሌላ ጊዜ በቦሌ መንገድ በወሎ ሰፈር በኩል walk ማድረግ ጀመርኩ። መንገዱ ለ walk የተመቸ ነው። ይሁን እንጂ የሕዝብ attention ላለመሳብ ብዬ ማስክ አድርጌ መራመድ ጀመርኩ። 10 ደቂቃ ከተራመድኩ በኋላ ግን የሆነ attention ናፈቀኝ። ማስኩን አወለቅኩና መራመዴን ቀጠልኩ። የሆነ ቦታ ስደርስ ቆምኩ። ብዙ ሳይቆይ የሲቪል ልብስ የለበሰ ሲቪል ሰውዬ መጥቶ አጠገቤ ቆመ። አወቅኩት። ጂም ቤት ከጓደኛዬ ጋር የተጣላሁት ሰውዬ ነው። አይን ላይን ስንገጣጠም አፌ እንዳመጣልኝ "እዚህ አካባቢ የልብስ ሱቅ አለ?" አልሁት። "የረጠበ ሱሪህን መቀየር ፈልገህ ነው?" አለኝ። ለክፉ የማይሰጥ ቀለል ያለ ስድብ ልሰድበው ወስኜ ከካ እና የመሳሰሉትን ቃላት ወረወርኩ። እሱ ኦፔራ ነው ኦፕራ እንደሚያቀነቅን ሰው እጁን በረጅሙ ዘረጋና አንዴ በስንቃሪያ ጥፊ ሰረበኝ። ለጊዜው ፊቴ ከሰውነቴ ላይ እየተደመሰሰ ነው የመሰለኝ። አሁን ተራው የኔ ነው። እንደ ሜሲ ብድግ አልኩና አንዴ በቴስታ እምብርቱ ላይ ገባሁለት። ብቻ ተያይዘን እንደ ጓይ ሲያነጥረኝ እንደ ክክ ሳሰጠው አንድ 10 ደቂቃ ያክል ቆየ። ወዲያው ድንገት ከየት መጣ ያልተባለ ዝናብ መውረድ ጀመረ። የምህረት ዝናብ። ለካ ገላጋይ አጥተን ነው እንጂ ሁለታችንም ድብድቡን የሆነ ቦታ ላይ ማቋረጥ ፈልገናል። ለቀቀኝ፣ ለቀኩት። ከዝናቡ መጠለያ የምንፈልግ አስመስለን በየተቃራኒው አቅጣጫ ለመሮጥ ተዘጋጀን። ወዲያው ግን ድንገት ከመንገዱ ዳር ሆና ድብድባችንን በተመስጦ ስትከታተል የነበረች
1 ለ5 የቲቤታውያን የጋብቻ ስነ ስርዓት። ዓለም ህዝቦቿን የምታስተዳድርበት መላ በእጅጉ የተለያየ ነው። የህዝቦቿን አእምሮ አሳምና ኑሯቸውን የሚገፉበትን ስርዓት አንዱ ከሌላው እንዲገጥም አላደረገችውም። አንደኛው የሚያነውረውን ሌላው ቅድስና ይሰጠዋል። አንዱ ጋር እርም የሆነውን ሌላ ጋር ክቡር ይሆናል። አንዱ ጋር የማይነካው ሌላው ጋር ይበላል። አንዱ ጋር የተፈቀደው ሌላው ጋር ይከለከላል። በህዝቦቿ ዘንድ የአስተሳሰብ ርቀትና ልዩነት ፈጥራ ውዶቷን የማታቋርጠው ዓለማችን ሁሉንም በየፈረጁ ታስተናግደዋለች። የዓለም ህዝብ አካል የሆኑት ቲቤታውያን አንድ ሴት ከሁለት በላይ የሆኑ ወንድማማቾች የማግባት ልማድ ሲይዙ በሌሎች ዘንድ ፈጽሞ የተከለከለና የተወገዘ ድርጊት አድርገው ይቆጥሩታል። ቲቤታውያን ዘንድ አንድ ሴት ለወንድማማቾች ሚስት ሆና በጋራ ልጃቸውን የሚሏቸውን ልጆች ወልዳ መኖራቸው መታደል መባረክ ነው። ሌላው ህዝብ ደግሞ ሊረግመው ይፈልጋል። ከናካቴው እንዲህ ያለ ቤተሰብ ግንኙነት ለመስማትም እንኳን ይዘገንነዋል። እንግዲህ በሆነው ነገር ሁሉ መረዳት ያለብን በዛው የአድራጊዎቹ በተቀበሉበት አስተሳሰብ እንጂ የራሳችንን ስሜታዊ ዳኝነት ከሆነ የዓለምን ዥንጉርጉርነት ልንረዳው ያዳግተናል። የሂማሊያ ተራራ የአካባቢው ነዋሪዎቹ ኑሮ እንደ ቋጥኝ የከበደ፣ እንደ በረዶ የቀዘቀዘ፣ ፈተና የበዛበት ሲያደርግባቸው የተጫኗቸውን ቋጥኝ ከላያቸው ላይ ለመፈንቀል ፈተናዎችን ለማለፍ የተጠቀሙበት የአኗኗር ዘዴ መሆኑን እራሳቸው ይናገራሉ። ኑሮ ሲያጎብጣቸው ቀና ለማለት፣ ድህነት እንዳይደፍቃቸው ጉልበት ለማበጀት ሲሉ እስከ አምስት የሚደርሱ ወንድማማቾች አንድ ሴት አግብተው በመተሳሰብና በመተጋገዝ ይኖራሉ። አባቶቻቸው እገሌ ነው ተብሎ የማይሰየምላቸው የሁሉም ልጆች የሆኑ ልጆች ወልደው ያሳድጋሉ። ቅናትን አሽቀንጥረው ድህነትን እየገፉ ኑሯቸውን ያደራጃሉ። ቲቤታውያን ማለት እንደነዚህ አይነት ማህበረሰቦች ናቸው። ቲቤታውያን ከሁለቱ በላይ የሚሆኑ ወንድማማቾች አንድ ሴት አግብተው የጋራ ጋብቻ መስርተው መኖር ከቅድመ አያቶቻቸው ጀምሮ ሲወርድ ሲዋረድ የመጣ ልማድ መሆኑን ይናገራሉ። እንግዲህ እንዲህ አይነቱ ጋብቻ በቲቤታውያን ዘንድ የቆየ ልማድ ስለሆነ እንደ እያንዳንዶች ከተገኙበት ማህበረሰብ ልማድ አፈንግጠው ወይም እንደ መሰልጠን ቆጥረውት ወይም ባጉል እምነት ሰክረው ከሚፈጽሙት የተለያዩ ያደርጋቸዋል። አሁን አሁን በሩቅ ገጠሮች የሚኖሩ ቲቤታውያን ብቻ የሚጠቀሙበት ልማድ እየሆነ በመምጣቱ ቀንሷል። እንዲህ ስለተባለ ግን በገጠር ብቻ ተወስኖ የቀረ ሳይሆን በዩኒቨርሲቲ ደረጃ የተመረቁ ቲቤታውያን ሳይቀር ይህንኑ የጋራ ጋብቻ አጥብቀው ይከተሉታል። ወጋችን ነው ይላሉ የተማሩትና ከተማ ያዩት ቲቤታውያን። የቡድሃ እምነት ተከታዮች ናቸው። እምነታቸው ደግሞ እንዲህ ያለውን ድርጊት አይከለክላቸውም። ስለዚህ አንዷን ብዙ ወንድማማቾች አግብተው ይኖራሉ። በዚህ ቤተሰቡን ከመከፋፈል እንጠብቀዋለን ይላሉ። ንብረታቸው ተተንትኖ እንዳያልቅ ያደርጋሉ። ድህነታቸውን ይጋፈጡታል። ይህ የእነሱ ቃል ነው። በዚህ መንገድ ቤተሰቡ የበለጠ ንብረት ሊሰበስብ ይችላል። ቤተሰቡ ከተበታተነ ግን በዚህ ደረቅ መሬት ለመኖር ያስቸግራል። ይህ ልማድ ከጥንት ጀምሮ እስከኛ የደረሰ ነው። ወንድማማቾች የማግባት ልማድ የተደራጀበትን ጊዜ ለይቶ ለማወቅ እንዳልቻሉ ተመራማሪዎች ዘግበዋል። ግን በቲቤታውያን ዘንድ ከ17ኛው ክፍለ ዘመን ጀምሮ የተለመደ መሆኑን ምልክቶች አግኝተዋል። ኑሮ ከባድ በሆነበትና ከ12,000 ጫማ በላይ ከፍታ ባለው የሂማሊያ ተራራ አካባቢ የሚኖሩት ቲቤታውያን በልማዱ ታስረው እነሱን ያመኑበትን የጋርዮሽ ጋብቻ አስፋፍተው ቆይተዋል። በቻይና የባህል ለውጥ ሲካሄድ ልማዱን ለማስቀረት በሕግም በፖለቲካም የኃይል ጫና ተደርጓል። በእርግጥ ሕጉ ልማዱ እንዳይስፋፋ አግዟል። ግን ከከተሞች እየሸሸ ሩቅ ወደ ሆኑ ገጠሮች ተሰደደ እንጂ እስካሁን ሊጠፋ አልቻለም። አንድ ሴት ከሁለት በላይ ቁጥር ያላቸው ወንድማማቾችን ማግባቷ የተለያየ ምክንያት እንዳለው የማህበረሰቡ አኗኗር ልማድ ያጠኑ ምሁራን አረጋግጠናል ይላሉ። አንደኛው ድህነትን ለመታገል ኑሯቸውን ለማሸነፍ ነው። እንደዚህ ያለውን ጋብቻ የሚፈጽሙት በቻይናዋ ቲቤት፣ በቡሃን፣ በህንድና በኔፓል የሚኖሩ ቲቤታውያን ናቸው። የሚኖሩት የሂማሊያ ተራራ ጋር ተዋስነው ነው። የሂማሊያ አካባቢዎች ገደላማና ተራራማነት የበዛባቸው ለእርሻ የማይመቹ ቦታዎች ናቸው። ለእርሻ የሚውለውም ቢሆን ከ12,000 ጫማ በላይ የሚለካ የሂማሊያ ተራራ የሚፈለቅለው በረዶ የተራራውን ያመክነዋል። በከፍተኛ ቅዝቃዜ ጠንካራ በሆነው መሬታቸው ምክንያት በብዙ ትግል የሚኖሩት ቦታ ነው። የአንድ ቤተሰብ አባላት የሆኑ ልጆች ለእያንዳንዳቸው ሚስት አግብተው ጎጆ እንውጣ ካሉ ያላቸውን ትንሽ መሬትና ንብረት ሊከፋፈሉ ነው። ከተከፋፈሉ ደግሞ ሁሉም ቤተሰብ ተያይዞ በድህነት ይወድቃል። በልተው ለማደር እንኳን ያስቸግራቸዋል። ስለዚህ ወላጆቻቸው መሬት እኩል ለመጠበቅ እንዲሁም ለመጠቀም በጋራ ሚስት አግብተው አንድ ላይ መኖር መርጠዋል። አንድ ላይ እያመረቱ አንድ ላይ ልጆች እያሳደጉ ድህነትን ይታገሉታል። ሶስተኛው የሰው ጉልበት ለማግኘት ነው። በአካባቢው ተጨማሪ የሰው ኃይል ማግኘት ይቸገራል። ባልና ሚስት ብቻ ደግሞ በተለያየ ቦታ ተሰማርተው ተጨማሪ ገቢ ሊያገኙ አይችሉም። በግብርና፣ በንግድና በከብት ማርባት ተሰማርተው ኑሯቸውን ለማሸነፍ ስለሚፈልጉ ተጨማሪ የሰው ጉልበት ያስፈልጋቸዋል። ወንድማማቾች አንድ ላይ ከሰሩ ሁሉንም የገቢ ማስገኛ እንቅስቃሴዎች ለማከናወን ይቻላቸዋል። የወንድማማቾች ሚስት ሆና የምትመረጠው አብዛኛውን ጊዜ በወላጆቿ ውሳኔ ነው። ተነጋግረው ከጨረሱ በኋላ ድል ያለ ሰርግ ተደግሶ ወደ ባሎቿ ቤት ትሄዳለች። የባሎቿ አባትና እናት ጭምር አብረው ከሚኖሩበት ቦታ በሚስትነትም ኑሮዋን ትቀጥላለች። ሙሽሯ የባሎቿን ቁጥር በመጀመሪያ አታውቅም። ምክንያቱም ትልቁ ልጆች ካገባች በኋላ እድሜያቸው ትንሽ የሆኑትም ለአቅመ አዳም ሲደርሱ ባሎቿ ይሆናሉና። በዚህ አይነት ሁለቱም ሶስቱም እስከ አምስት ወንድማማቾች ድረስ ያገባሉ። ተጋቢዎች ድል ባለ ሰርግ የጋብቻ ቀናቸውን ያከብራሉ። የሰርጉ ጥሎሽ ብዙ ወጪን የሚያስከትል በመሆኑ ወንድማማቾቹ አንድ ሴት ለማግባታቸው እንደ ምክንያት ይቆጥሩታል። ለጋብቻ የደረሱ ወንድማማቾች ወጪውን ይጋራሉ።
አንዳንዶች ከትልቅ ልጅ ጋር የደረሱ ወንድማማቾች ሁለቱም ይሁኑ ሶስቱ አብረው ይሞሽራሉ። አንዳንድ ቤተሰብ ደግሞ የመጀመሪያውን ልጅ ብቻ ይሞሽራሉ። ታናሽ ወንድማቸው ሲኖሩ 15 ሲሞላቸው የወንድማማቾች ሚስት ባል የመሆን መብት አላቸው። ሚስቲቱም ትንሽ ልጅም እንደ ባሏ ቆጥራ ያለምንም መድሎ የሚስትነት አገልግሎቷን ትቀጥላለች። በዚህ ምክንያት ከመጀመሪያ ባሏ በኋላ የምታገባቸው ሰፊ የዕድሜ ልዩነት ያላቸው ሊሆኑ ይችላሉ። ሙሽራዋ የጫጉላ ጊዜ የላትም። የምትሄደው ባሎቿ ወላጆቿ አብረው ወደሚኖሩበት ቦታ በመሆኑ የቤተሰቡን የመመገብ ኃላፊነቱን ወዲያው ትቀበላለች። በእኔ በኩል ወንድማማቾች ማግባት በጣም ጥሩ ነው። ሁሉም ቤተሰብ እንደሆነ ይሰማኛል። የምንበላውና የምንጠጣው ነገር ብናጣ እንኳን በሰላም እንቀጥላለን፣ በደስታም እንኖራለን ትላለች። የሴቷ ችሎታ በጣም አስፈላጊ ነው። ሚስቲቱ ሁሉን ነገር የምትረዳ መሆን አለባት። የትልቁን ወንድም ባህሪ የትንሹን ወንድም ባህሪ ሊገባት ይገባል። ሚስትህ ብልህ ከሆነች በአንድ ሌሊት ከሁሉም ወንድሞች ጋር መተኛት ትችላለች። ቤቱን በኃላፊነት የሚመራው ትልቁ ልጅ የዕለት ስራውን እየመራ ያሰማራል። ሁሉም ቢሆኑም የተመደቡበትና መስራት የሚገባውን ማንም ሳይጎተጉተው በኃላፊነት ስሜት በትጋት ከመስራት አያስተጓጉልም። ሁሉም ወንድማማቾች ለቤተሰቡ አኗኗር ኃላፊነታቸውን ስለሚወጡ ተነስ ተቀመጥ የሚባሉ አይደሉም። ሁሉም በየድርሻቸው ሰርተው የሚያገኙትን የሁሉም መሆኑን ያምኑበታል። ገቢያቸውን በጋራ ወጫቸውን በጋራ ነው። በሚስቶቻቸውም ላይ ያላቸው መብት እኩል ነው። ምንም እንኳን ጋብቻ የሚፈጸመው የመጀመሪያ ልጅ ቢሆንም ሁሉም ወንድማማቾች ሚስታቸውን ለማግኘትና አብረው ለማደር መበላለጥ የለባቸውም። ሚስትየውም እንደየተራቸው ሁሉንም ታስተናግዳለች። ይህ ለቲቤታውያን የሚያስቅ ጥያቄ ነው። የቅናትና የአስተዳደር የሚቀርጸው የአእምሮ እነሱ ጋር ዶልድሟል። በረጅም ዘመን ልማድና ባህል ቅናት ተቀጥቅጧል። ስለዚህ የሄደው ሁሉ እንዲህ ያለ ነው፣ ምን ያስቀናናል ይላሉ።